አምስት የተሻለ ስብዕና እንድትገነባ የሚረዱ ልማዶች። የመጀመሪያው በቀጣይነት እየተሻሻለ የሚሄድ ስብዕና የሚገነባ አመለካከት። በምታደርገው ነገር፣ በምትሰራው ነገር፣ በየትኛውም በህይወት አቅጣጫ ላይ ሁልጊዜ you have to have a room for improvement፣ ለማደግ፣ ለመሻሻል፣ የተሻለ መሆን ይገባኛል የሚል አስተሳሰብ ሊኖርህ ይገባል። ምክንያቱም አውቄያለሁ፣ ደርሻለሁ፣ ከዚህ በላይ የለም ብለህ የምትል ከሆነ ቀጣዩን እድገት፣ ቀጣዩን መሻሻል የምትዘጋበት መንገድ ነው። እዚህ የመጀመሪያው ክፍት የሆነ የአስተሳሰብ ልማድ ያስፈልግሃል። ሁለተኛው ቋሚ የሆነ የማንበብ ልማድ ያስፈልግሃል። አንተ ያለህበትን እና ልትደርስበት የምትችልበትን ቦታ የሚያሳይህ የምታነባቸው ነገሮች ናቸው። ከአንተ የተሻሉ ሰዎች፣ ከአንተ የተሻለ ውጤት ያመጡ፣ ከአንተ የተሻለ ስብዕና የገነቡ፣ ከአንተ ከፍ ያለ ነገር ያመጡ ሰዎች ጽፈው ያስቀመጡትን ነገር ባነበብክ ቁጥር አንተም የት ልትደርስ እንደምትችል፣ ምን አይነት ስብዕና ልትገነባ እንደምትችል ራስህን የምታይበት እድል ነው ማለት ነው። ሶስተኛው ታላቁ መጽሐፍ እንደሚለው ከጠቢብ ጋር የሚውል ጠቢብ ይሆናል፣ የሰነፎች ወዳጅ ጉዳት ያገኘዋል እንደሚል በቀጣይነት የተሻለን ነገር የሚያስቡ ሰዎች ጋር፣ ጠቢብ ከሆኑ ሰዎች ጋር ስትሆን ጠቢብ እየሆንክ፣ smart እየሆንክ፣ ብልህ እየሆንክ የምትሄድበት ስብዕና እየገነባ ትሄዳለህ ማለት ነው። አራተኛው ቁጭ ብለህ የማሰብ ጊዜ። ቁጭ ብለህ ያለህበትን፣ የደረስክበትን፣ ልትሄድ የሚገባህን ቦታ ማሰብ መቻል አለብህ። በዚህኛው አሁን ባለው በእኛ ዓለም ብዙ ጊዜ ሰዎች ለራሳቸው ጊዜ አይኖራቸውም። ከዚህ የተነሳ ቁጭ ብለው አስበው ሊደርሱበት ከሚገባቸው ነገር፣ ቁጭ ብለው አስበው ሊገነቡት ከሚገባቸው ስብዕና ሳይገነቡ ይቀራሉ። የነበሩበትን ነገር ተቀብለው ምንም ሊመጣ የሚችል ነገር እንደሌለ አድርገው ይወስዳሉ። ምክንያቱም ለራሳቸው ጊዜ ለማሰብ ስላልሰጡ። አምስተኛው የምታየውን የምትሰማውን ነገር ልትጠነቀቅ ያስፈልጋል። Anything ወደ አእምሮህ የሚገባ በምታይበት መልኩ የምትሰማው anything ወደ አእምሮህ የሚገባው ነገር አንተን የመስራት፣ ስብዕናን የመስራት፣ ማንነትን የመስራት አቅም አለው። ከዚህ የተነሳ የምታየውን ነገር፣ የምትሰማውን ነገር ልትመርጥ ያስፈልጋል ማለት ነው። መልካም ጊዜ። Thank you. Please subscribe and share። አምስት።